ሰላም ምን ሰላም አለ ኢትዮጵያ የምትባል ሀገር ላይ እየኖር የገደለ ማይገደልባት ሀገር፣ የተገደለ ፍትህ ማያገኝባት ሀገር። እባካችሁ ይህን ቪዲዮ ለሁሉም share አድርጉልኝ፣ ለሁሉም share አድርጋችሁ አድርሱልኝ እባካችሁ ለመላው ኢትዮጵያ። ወንድሜ ተገድሎ እየተወራ ያለው ግን ስለ ፓስተር አብዱ ነው። ፓስተር አብዱ እንዲሆነ እንዲሆነ ታሰረ እየተባለ ያለው እንደዛ ነው። ስለ ወንድሜ አንድ ሰው ሲያወራ አልሰማሁም። ስለተገደለ ወንድሜ አንድ ሰው ሲያወራ ቪዲዮ ሲሰራ አይቻላል። የተገደለው የሰው ልጅ ነው፣ ከብት አይደለም። አብዱ ቢታሰር የነገ ቀን ይፈታል። የኔ ወንድም ግን ላይመለስ ሄዷል። የነገ ቀን በእኔ ላይ ቢደርስስ ብላችሁ አስቡ። የኔ ወንድም ቢሆንስ የኔ ልጅ ቢሆንስ ብላችሁ አስቡ። እባካችሁ እባካችሁ ለወንድሜ ድምፅ ሁኑት፣ እባካችሁ። በአደባባይ ለተገደለ ወንድሜ እባካችሁ ድምፅ ሁኑት።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላ። ውድ ተመልካቾቼ ዛሬ በጣም ልቤን የነካኝና በጣም ያሳዘነኝ አንድ ወንድሜ ላጋራችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ like፣ share ማድረጋችሁን አትርሱ። ውድ ተመልካቾቼ እንግዲህ ማስተር አብዱ የሚባል ልጅ በባለፈው ጓደኛው ሰው ገሎ ወደ እሱ ቤት በሄደበት ሰዓት እሱም ፖሊስ ወስዶ እስር ቤት እንደገባ የሚታወቅ ነው። ነገር ግን የሟች ወንድም social media ላይ መጥቶ የሚናገረው ንግግር በጣም ነው ያመመኝ፣ በጣም አሳዝኖኛል። እያለ ያለው እንግዲህ ወንድሜ በአደባባይ በራሱ ጓደኞች ተቀጥቅጠው ሻራ ላይ ሲወድቅ ማንም የጮኸ የለም፣ ስለኔ ወንድም መሞት ያወራልኝ የለም። ነገር ግን አብዲ መታሰሩን ብቻ ነው ወዲያ ወዲህ የሚያደርጉት። እስካሁን ድረስ ወዲያ ወዲህ እያለ social media ላይ የምሰማው ነገር ስለሱ መታሰር እንጂ ስለኔ ወንድም መሞት ማንም የተናገረው ነገር የለም። እሱ እስር ቤት ነው ያለው። እሱ ግን ነገ ጧት ይወጣል። የኔ ወንድም ግን ላይመለስ ሂዷል። በጣም ያሳዝናል። ንግግሩን እስከ መጨረሻው ድረስ የማሰማቸው ይሆናል። ቀንጨፍም አድርጌ ከወደኋላም አስገብቼላችኋለሁኝ። ውድ ተመልካቾቼ እስከ መጨረሻው ድረስ ካዳመጣችሁት በደንብ ልጁን ትረዱታላችሁ ብዬ አስባለሁ። የሰው ልጅ መጀመሪያ የምናስቀድመው እስር ቤት የገባ ታዋቂ መሆኑን፣ ታዋቂ ሰው ሲሞት ብቻ ነው እኛ social media ላይ የምናራግበው ማለት ነው። ነገር ግን ይሄ ልጅ ወንድሙ ተገሎበት ወንድሙ ሙቷል፣ ላይመለስ ሂዷል። ነገር ግን አንድም ሰው ስለሱ ወንድም የዘገበ የለም፣ የተናገረም የለም፣ የጮኸለትም የለም፣ ፍትህ ያለም ሰው የለም። ስለታሰረ ሰው ብቻ ነው እየተወራ ያለው ነው የሚለው። በጣም ልብ ይነካል። እውነት ለመናገር የሰው ልጅ የሞተው የሰው ልጅ አይደለም ወይ? እንስሳት እንኳን ሲሞት ያማል። የኔ ወንድም ግን ተገሎ ማንም ፍትህ ያለልኝ ሰው የለም። በጣም ልብ ነክቶታል። በጣም ነው የሚያሳዝነው። ወዴት እየሄደ እንደሆነ የማውቀው ታሪክ የለኝም። በየቀኑ ሰው ይገደላል፣ ሰው ይሞታል። ነገር ግን ምንም ፋይዳ የለም። ይሄ ልጅ አሁን እያለ ያለው ፍትህ የሌለባት ሀገር፣ የሞተ ፍርድ የሌለበት ሀገር ተቀምጠን ምናምን እያለ ሲያለቅስ በጣም ያሳዝናል። ምክንያቱም እውነቱን ነው። አሁን ላይ ሰው ይሞታል። ማንም እንደውም ሰው ከሚሞት ይልቅ እንስሳ ነገር ሲሞት ነው አሁን ላይ ሰው እየተነጋገረ የምታዩት ማለት ነው። የሰው ሞት ልክ በቃ እንዳይጥ አለ አይደል? እንዳይጥ በቃ የሰው ሞት ተለምዷል በአሁን ሰዓት። በቃ የሆነ ተባይ ነገር ገላችሁ የምጥሉ ነገር አላ ልክ እንደዛ ሆኗል አሁን ላይ። በፊት አንድ ሰው ሲሞት በጣም ነበር የሚያዝኑ ማህበረሰቡ ማለት ነው። አሁን ላይ ግን ማንም የሚያዝንልህ የለም። ወርቀህ ደርቀህ ሸተህ ትገኛለህ እንጂ በስነ ስርዓት አንስቶ እንኳን የሚቀብርህ አታገኝም። በተለይ በተለይ አማራ ክልል ላይ በጣም ነው የሚያሳዝነው። በጣም ያማል። ልጁ ልቤን ነው የነካኝ። By the way አሳዝኖኛል። እስኪ እንደኔ ያሳዘናችሁ በ comment እንድታሳውቁኝ እፈልጋለሁኝ። የዚህ ልጅ የሟች ወንድም በጣም አሳዝኖኛል። በጣም ልብ ይነካል።
እስከ መጨረሻው ቪዲዮውን እንድትመለከቱ ስል በአክብሮት ጠይቃችኋለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። Like ማድረጋችሁ እንዳትረሱ።
ሰላም ምን ሰላም አለ ኢትዮጵያ የምትባል ሀገር ላይ እየኖር የገደለ ማይገደልባት ሀገር፣ የተገደለ ፍትህ ማያገኝባት ሀገር። እባካችሁ ይህን ቪዲዮ ለሁሉም share አድርጉልኝ፣ ለሁሉም share አድርጋችሁ አድርሱልኝ እባካችሁ ለመላው ኢትዮጵያ። ወንድሜ ተገድሎ እየተወራ ያለው ግን ስለ ፓስተር አብዱ ነው። ፓስተር አብዱ እንዲሆነ እንዲሆነ ታሰረ እየተባለ ያለው እንደዛ ነው። ስለ ወንድሜ አንድ ሰው ሲያወራ አልሰማሁም። ስለተገደለ ወንድሜ አንድ ሰው ሲያወራ ቪዲዮ ሲሰራ አይቻላል። የተገደለው የሰው ልጅ ነው፣ ከብት አይደለም። አብዱ ቢታሰር የነገ ቀን ይፈታል። የኔ ወንድም ግን ላይመለስ ሄዷል። የነገ ቀን በእኔ ላይ ቢደርስስ ብላችሁ አስቡ። የኔ ወንድም ቢሆንስ የኔ ልጅ ቢሆንስ ብላችሁ አስቡ። እባካችሁ እባካችሁ ለወንድሜ ድምፅ ሁኑት እባካችሁ። በአደባባይ ለተገደለ ወንድሜ እባካችሁ ድምፅ ሁኑት።
ውድ ተመልካቾቼ ልብ ብላችሁ ካዳመጣችሁት አደባባይ ላይ ለሞተው ወንድሜ ድምፅ ሆኖልኝ፣ የሰው ሞት እንደ እንስሳ ሞት አይደለም። የታሰረ ሰው ነገ ጧት ይወጣል። የኔ ወንድም ግን ላይመለስ ተሸኝቷል እያለ ነው ያለው። ሁላችንም ከጎኑ ብንሆንለት ወንድም የሌለው ሰው የለም፣ እህት የሌለው ሰው የለም፣ ቤተሰብ የሌለው ሰው የለም። ነገ ጧት ሁላችንም ዘንድ ስለሚመጣ ይህን ነገር ልብ ብለን ይህን ልጅ ብንረዳው ብናግዘው በጣም ጥሩ ነው። ያው ሰንበት አለመሰለኝ ልጅየው ከተገደለበት። ነገር ግን social media ውን ሲያየው ስለ ማስተር አብዱ ስለሆነ የሚወራው እንዴት የኔ ወንድም እየሞተው ለጭራሽ እያለ እንዴት ያስብላል። ሰው እንደመሆናችን እንደ ሰው ካሰብን ይሄ ልጅ በጣም ትክክል ነው ያስብለዋል። እኔ መቼም በጣም ነው ልቤን የነካኝ፣ የምር በጣም ነው ያሳዘነኝ። Share እያደረጋችሁ አድርሱለት፣ like share አድርጉለት። ኢንሻአላህ ፍትህ እንዳገኝ ልጁ። እኔ እንጃ መናገር ሁላ ነው ያቃተኝ። ልጅ ወንድ ልጅ በዚህ ልክ ሲታይ፣ ወንድ ልጅ በእንደዚህ አይነት ተበድሎ ስታዩት እውነት ለመናገር በጣም ያሳዝናል። በጣም ነው እኔ ልቤን የነካኝ። ቁም ነገር ነው የምላችሁ። እንዴት የሰው ልጅ በዚህ ልክ እየተንሰቀሰቀ social media ላይ ወጥቶ ለወንድሜ ፍትህ እያለ ሲናገር ማንም ሰው ሜሽን እንኳን ያደረገው የለም። ይህን ሰውዬ ማለት ነው። ምን ያህል እንዴት ተጨካከን እንጃ እኔ አላውቅም።